ስጋ ወደሙ በምንቀበልበት ወቅት ማኘክ ወይም ማላመጥ ይቻላል ወይ ነው። አፍን መጉመጥመጥ ይቻላል ወይ ሲባል ከካህኑ ወይም ከቄሱ ስጋውን ተቀብለን ደሙን ወደ ዲያቆኑ ለመቀበል ስንሄድ የምንጸልያት ጸሎት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የስፍና ሚዲያ ተከታታዮች በያላችሁበት እንዴት አላችሁ? እኔ ደህና ነኝ ያለው እግዚአብሔር ይመስገን። በዛሬ ቪዲዮ ፕሮግራማችን የምናየው አንድ ሰው ስጋ ወደሙ ከመቀበሉ በፊት ወይም ከመቁረቡ በፊት ሊያደርጋቸው የሚገቡ ነገሮችን አንድ ባንድ የምናይ ይሆናል። ይህ ቪዲዮ በጣም ጠቃሚ ስለሆነ ለብዙ ሰዎች ይደርስ ዘንድ like በማድረግ ቪዲዮውን ጀምሩት፣ share ማድረግ እንዳትረሱ። እንዲሁም ጠቃሚ ቪዲዮዎችን ሁሌም ስለምሰራ ቪዲዮ በምለቅበት ሰዓት ወዲያው እንዲደርሳችሁ subscribe በማድረግ የስፍና ሚዲያ ቤተሰብ ሁኑ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አንድ ሰው ስጋ ወደሙ ሊቀበል ወይም ሊቆርብ ከሆነ ከቁርባን በፊት ማድረግ ያለበት ነገሮች ምንድን ናቸው ስንመለከት የመጀመሪያው ንስሐ መግባት ነው። ከመቁረብ በፊት ስጋ ወደሙ ለመቀበል ስለዚህ ንስሐ መግባት ያስፈልጋል። ሌላኛው የዕለቱን ተአምረ ማርያም መስማት። ዛሬ ስጋ ወደሙ ሊቀበል ከሆነ ዛሬ ሂዶ ቤተክርስቲያን ተአምረ ማርያም መስማት ግድ ይለዋል ማለት ነው።
መቁረብ የሚያስፈልገው ንስሐ መግባት፣ 18 ሰዓት መጾም፣ የዕለቱ ተአምረ ማርያም መስማት፣
የዕለቱን ኪዳን ማስደረስ። ልክ እንደ ተአምረ ማርያም መስማት ዛሬ ስጋ ወደሙ የሚቀበል ከሆነ ስለዚህ የዕለቱን ኪዳን ማስደረስ ግድ ይለዋል ማለት ነው። ሌላኛውና ትልቁ ነገር አንድ ሰው ስጋ ወደሙ ለመቀበል ማድረግ ያለበት 18 ሰዓት መጾም ወይም ከምግብ መከልከል ያስፈልጋል። ዛሬ ለምሳሌ ይቀበል ከሆነ ልክ ከመቀበሉ በፊት ለ18 ሰዓት መጾም ግድ ነው ማለት ነው። ሌላኛው ሰውነትን ከ18 ሰዓት በፊት መታጠብ ነው። ልክ ወደ ቤተክርስቲያን ስጋ ወደሙ ለመቀበል ሲመጣ ሰው ምን ያደርጋል? ፊታችንን ታጥበን የምንመጣ ሰዎች አለን። አንዳንድ ሰዎች ደግሞ መላ ገላችንን እንታጠባለን። ይህ ተገቢ አይደለም። ሰውነትን መታጠብ የሚያስፈልገው ከ18 ሰዓት በፊት ነው። ምክንያቱም ከዛ በኋላ ብንታጠብ ውሃ ወደ ሰውነታችን ይገባል፣ ወደ ውስጥ ይገባል። ክርስቶስ በአዲስ መቃብር እንደተቀበረ እኛም በባዶ ሆዳችን ነው ስጋ ወደሙ የምንቀበለው ማለት ነው። ወደ ቤተክርስቲያን ስጋ ወደሙ ለመቀበል ስንመጣ እጃችንን እንታጠባለን። አፍን መጉመጥመጥ ይቻላል ወይ ሲባል አይቻልም። ምክንያቱም ውሃ ወደ ውስጥ ይገባል። እንደውም እጃችን ብቻ እንታጠባለን። ከዛ በኋላ ውሃውን እንነካና ፊታችን ሳንታጠብ ነገር ግን ፊታችንን ማበስ እንደዚህ ነው ያለብን እንጂ መጉመጥመጥና ፊትን መታጠብ ሁሉ አይቻልም ማለት ነው። ባልና ሚስት ወይም ባለትዳር ከሆኑ ስጋ ወደሙ ከመቀበላቸው በፊት ለ3 ቀን ከሩካቤ ስጋ መከልከል ግድ ይላቸዋል። ከዛ በኋላ ሰውነታቸውን ታጥቦ መግባት ወይም ስጋ ወደሙ መቀበል የሚገባቸው እንደዛ ነው ማለት ነው። ስለዚህ ባለትዳር ከሆኑ ለ3 ቀን ከሩካቤ ስጋ መከልከል አለባቸው ነው።
ሰውነትን ከ18 ሰዓት በፊት መታጠብ፣ ባልና ሚስት ከሆኑ 3 ቀን ከመቁረብ አስቀድሞ ከሩካቤ ስጋ መከልከል፣ ቅዱስ ስሉስ የምትባለውን ጸሎት በቃል ማጥናት።
ስጋ ወደሙ ለመቀበል ስንቀርብ ምን ማለት አለብን? ስጋ ወደሙ ለመቀበል ስንቀርብ ማድረግ ያለብን ነገር ምንድነው? ይፍቱኝ ይፍቱኝ እያልን ስጋ ወደሙ በምንቀበልበት ጊዜ ደግሞ የምንጸልየው ጸሎት የህሊና ጸሎት አለ። ይህች ጸሎት ማናት ነው? አንድ ሰው በሚቆርበት ወቅት ስጋውን ከቄሱ ከተቀበለ በኋላ ደሙን ወደ ዲያቆኑ ለመቀበል በሚሄድበት ጊዜ ቅዱስ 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 ስሉስ ዘኢይትነገር ሀበኒ ከመ እንሣእ ለሕይወት ዘንተ ሥጋ ወደመ ዘእንበለ ኩነኔ ከመ እግበር ፍሬ ዘአሰመረከ ከመ አስተርኢ በስብሐቲከ ወእሕየው ለከ እንዘ እገብር ዘዚአከ ፈቃደ በተአምኖ እፄውዐከ አበ ወእፄውዕ መንግሥተከ ይትቀደስ እግዚኦ ስምከ በላዕሌነ እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም።
ስጋውን ከቄሱ ተቀብሎ ደሙን ለመቀበል ወደ ዲያቆኑ ሲሄዱ ይችን በህሊና እየጸለዩ መሄድ ይገባል ማለት ነው።
ይችን ጸሎት በአማርኛ ደግሞ ልበልላችሁ።
የማይነገር ቅዱስ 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 ሶስት የምትሆን ይህን ሥጋና ደም ሕይወት ሊሆነኝ ሳይፈረድብኝ እቀበል ዘንድ ስጠኝ። በጌትነትህ እንድገለጽ ደስ የሚያሰኝህን ፍሬ እሰራ ዘንድ ስጠኝ። የአንተንም ፈቃድ እየሰራሁ እኖርልህ ዘንድ ስጠኝ። በማመን አባት ብዬ እጠራሃለሁ፣ መንግስትህንም እጠራለሁ። አቤቱ ስምህ በእኛ ላይ ይመስገን፣ ምስጉን ክቡር የምትሆን ኃያል አንተ ነህና ለአንተ ክብር ይገባሃል ለዘላለሙ አሜን።
የምትችሉ በግዕዝ የማትችሉ ደግሞ በአማርኛ መያዝ ይጠበቅባችኋል። በህሊናችሁ መጸለይ ያለባችሁ ነው።
ጥሎ ሊቀበሉ ሲሉ ያው ይፍቱኝ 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 ብሎ መቀበል ነው።
ሌላኛው ስጋ ወደሙ በምንቀበልበት ወቅት ማኘክ ወይም ማላመጥ ይቻላል ወይ ነው። እንግዲህ ከስርዓተ ቅዳሴው ከዚያው ላይ የሚለው ይችን ጸሎት ከጸለይ በኋላ አንድ ሰው እጃችንን ከአፋችን ላይ እንጭንና በቀስታ በመፍራትና በመንቀጥቀጥ ምን ማድረግ ማኘክና ወደ ውስጥ መላክ ያስፈልጋል ይላል። ነገር ግን ርዕሰ ሊቃውንት አባ ገብረ ኪዳን ደግሞ በጥርስ አይወጋም፣ በምላስ አኝከን ወደ ውስጥ እንላከዋለን በጉሮሯችን ነው እንጂ በጥርስ አይታኘክም ብለዋል።
ስንቀበል በምላስ አዛውረን በጉሮሯችን እንላከዋለን እንጂ በጥርስ አይወጋም። በጥርስ አይወጋም። እየሰማችሁ ነው አይደለም? በምላስ ዘወር ዘወር ተደርጎ ወደ ውስጥ ነው የምንላከው እንጂ በጥርስ አይወጋም ማለት ነው።
ውድ የስፍና ሚዲያ ተከታታዮች፣ በዛሬው ቪዲዮ ፕሮግራማችን እንግዲህ በጣም አስፈላጊ የሆኑትን እንግዲህ ከስጋው ደግሞ አንድ ሰው ከመቀበሉ በፊት ሊያደርጋቸው የሚገቡትን ነገሮች ዋና ዋና ነገሮችን አይተናል። በቀጣይ ቪዲዮ እንግዲህ የምናየው ደግሞ አንድ ሰው ከቆረበ በኋላ ምን ማድረግ የለበትም የሚለውን ደግሞ የምናይ ይሆናል። ይህ ቪዲዮ ለብዙዎች ሰዎች ይደርስና ይጠቀሙበት ዘንድ like እና share ማድረግ እንዳትረሱ። እንዲሁም በቀጣይ ቪዲዮ ሰርቼ በምለቅበት ሰዓት እንዲደርሳችሁ subscribe ያላደረጋችሁ subscribe በማድረግ ጠብቁን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። ደህና ሁኑ።